Okay፣ ታማለች ማለት ካለችበት ሁኔታ ጋር በምን በተያያዘ ነው?
መድኃኒት ውጣ ነው አሉ የምትባል የሕክምና ባለሙያ ነበሩ። እኔ ለማረጋጋት ብዙ ነገር ሞክሯል። እኔ በሰዓቱ ተረብሼ ነበር። ምክንያቱም እዛ ሲሄድ እንደምትመጣ ነበር የማውቀው። አለመምጣቷን አላቅም ነበረ። መሀል ላይ ነው የነገረኝ። የሻይ ሰዓት ላይ ስንወጣ ትንሽ ተረብሼ ነበረ። ያው ለማረጋጋት ሞክረዋል። ሰይፉ ማረጋግቶኛል። እና በዛ መሀል ፓስተር ሸሪም የሕክምና ባለሙያዋም ያለውበትን ነገር አይተው በዚህ ሁኔታ ውስጥ ሆነ ድጋሚ ገብተህ interview ማድረግ አችልም፣ ስለዚህ እሷ ያለችበት ነገር ይታወቅና ከዛ በኋላ ድጋሚ በአንድ ላይ ሁለታችሁም ባላችሁበት ላይ ለ interview ትቀርባላችሁ ብሎ ለእንትኑ interview በዚህ መልኩ ተቋርጧል።
ሩሃማ መድኃኒት ቅማ ሆስፒታል ገብታለች ወይም ደግሞ ራሷን ለማጥፋት ሙከራ አድርጋ ወደ ሆስፒታል ገብታለች የሚል ቪዲዮ በጣም እየተዘዋወረ ይገኛል በ social media ላይ። ይሄ ነገር ምን ያህል እውነት ነው፣ የተፈጠረውስ ምንድን ነው የሚለውም በአጭር ደቂቃ ውስጥ ከማስረጃ ጋር የምነግራችሁ ወይም ደግሞ ማስደመጣችሁ ይሆናል ማለት ነው። ወደ ጉዳይ ከመግባቴ በፊት እንደተለመደው ሁላችሁም ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳይ ልመልሳችሁ። ሩሃማ ወይም ደግሞ የሀብታሙ ባለቤት የነበረችው ኩላሊት ከሀብታሙ የወሰደችው የኩላሊት ታማሚ የነበረችዋ ሩሃማ ሆስፒታል ገብታለች ወይ ነው? አዎ ሆስፒታል ገብታለች። ሆስፒታል የገባችበትን ምክንያት መድኃኒት ወስዳ ነው ወይም ደግሞ ራሷን ለማጥፋት ሙከራ አድርጋ ነው የሚል ነገር ነው የተወራው። እስኪ ከሀብታሙ አንደበት ሰምተን እንመለስ።
ትባል የሕክምና ባለሙያ ነበሩ። እኔ ለማረጋጋት ብዙ ነገር ሞክሯል። እኔ በሰዓቱ ተረብሼ ነበር። ምክንያቱም እዛ ሲሄድ እንደምትመጣ ነበር የማውቀው። አለመምጣቷን አላቅም ነበረ። መሀል ላይ ነው የነገረኝ። የሻይ ሰዓት ላይ ስንወጣ ትንሽ ተረብሼ ነበረ። ያው ለማረጋጋት ሞክረዋል። ሰይፉ ማረጋግቶኛል። እና በዛ መሀል ፓስተር ሸሪም የሕክምና ባለሙያዋም ያለውበትን ነገር አይተው በዚህ ሁኔታ ውስጥ ሆነ ድጋሚ ገብተህ interview ማድረግ አችልም፣ ስለዚህ እሷ ያለችበት ነገር ይታወቅና ከዛ በኋላ ድጋሚ በአንድ ላይ ሁለታችሁም ባላችሁበት ላይ ለ interview ትቀርባላችሁ ብሎ ለእንትኑ interview በዚህ መልኩ ተቋርጧል።
Okay፣ ታማለች ማለት ካለችበት ሁኔታ ጋር በምን በተያያዘ ነው?
መድኃኒት ውጣ ነው አሉ። ምንም ያየሁት ነገር የለም። መድኃኒት ውጣ ነው አሉ።
ቀድመው ነግረው ካለ እሱን ወይስ interview መሀል ላይ ነው የነገሩት?
ቀድሞ እንደ ቀድሞ አካባቢ ማለት ነው። ምንም የሰማሁት ነገር አልነበረም። Interview መሀል ላይ ነው ሰይፉ እሷ መድኃኒት ውጣ ሆስፒታል ገብታለች ሲለኝ በዛ ሰዓት ትንሽ ተረብሼ ነበረ። በቃ ያለው ነገር ይሄ ነው። ከዛ ወጣ interview።
እንግዲህ እንደሰማችሁት ሀብታሙም የሰማውን የተናገረው ሊያገኛት አልቻለም ልጅቷን ወይም ደግሞ ቤተሰቦቿን ማግኘት አልቻለም። ስልክ እምቢ ብሎታል፣ ሞክሮ ነበረ። ስለዚህ ሩሃማ መድኃኒት ወስዳ ሆስፒታል ገብታለች ነው እንጂ በምን አይነት ሁኔታ ላይ እንዳለች እርግጠኛ የሆነው ነገር የለም። እሱን እርግጠኛ ሲሆን ቪዲዮ ሰራላችኋለሁ። የተፈጠረው ግን እንደዚህ ነው። የተፈጠረውን ልንገራችሁ። ሴፉ ወይም ደግሞ ሴፉ ሾው ላይ ሩሃማም ሀብታሙም ሊቀርቡ ነበረ። ከፊታችን ላለው እሁድ ወይም ደግሞ ለነገ ሊቀርቡ ነበረ። ስለዚህ ፕሮግራም ተደርጎ ሴፉ ጋር ተጠርተው ነበረ። ፓስተር ቸሬም ሀብታሙም እንዲሁም ደግሞ ሩሃማም ሶስቱም ትላንት አርብ በሴፉ ሾው ላይ ሊቀርቡ ነበረ። ሶስቱም ፓስተር ቸሬም የቀረበበት ምክንያት ሁለቱን ለማስታረቅ ነበረ፣ ወይም ደግሞ ሀብታሙና ሩሃማን ችግራቸውን ለመፍታት ነበረ በዛ social media ላይ ሊቀርብ የነበረው ወይም ደግሞ በሴፉ ሾው ላይ ሊቀርቡ የነበረው። እንግዲህ ሀብታሙና ቸሬ ሴፉ ጋር interview እያደረጉ ነበረ። Interview እያደረጉ ሩሃማ እየተጠበቀች ነበረ። በመሀል ግን በ interview መሀል ላይ ለሴፉ ተደውሎለት ሩሃማ መድኃኒት ወስዳ ሆስፒታል ገብታለች የሚል ስልክ ይደርሰዋል ማለት ነው ለሴፉ። ሴፉም ይሄ ነገር ለፓስተር ቸሬና ለሀብታሙ ያሳውቃል። ሀብታሙም በወቅቱ ስሜታዊ ሆኖ ሐኪሞችም ጭምር ብዙ ነገር treat እንዳደረጉት ሁሉ ተወርቷል። Interview ተቋርጦ ተመልሶ ወደ ቤት ይሄዳል ማለት ነው ሀብታሙ። እንግዲህ የተፈጠረው ይሄ ነው። በ interview መሀል ነው መታመሟን እየሰሙት ማለት ነው። Already interview ተጀምሮ ነበረ። ፓስተር ቸሬ እና ሀብታሙ ሴፉ ሾው ጋር ተገኝቶ interview እያደረጉ ነበረ። ሩሃማ በመሀል እየተጠበቀች እንደዚህ አይነት ጉዳይ ተፈጥሯል ተባለ ማለት ነው። ወይም ደግሞ መድኃኒት ወስዳ ሆስፒታል ገብታለች የሚል ስልክ ተደወለላቸው ማለት ነው። እንግዲህ የተፈጠረው ነገር እጅግ በጣም ያሳዝናል። እንግዲህ እኔ አሁን እንደምረዳው የሆነ ያልተግባቡበት ነገር አለ፣ ወይም ደግሞ የሆነ miss የሆነ ነገር አለ ማለት እነዚህ ልጆች በቃ በእርግጥ ይዋደዳሉ፣ ግን የሆነ ያልተግባቡበት መንገድ አለ ብዬ ነው ማስበው። እንግዲህ የጤንነቷ ሁኔታ በምን ላይ ነው የሚለውን ነገር እኔም እርግጠኛ መሆን አልቻልኩም። እርግጠኛ ስሆን ወይ community ላይ አስቀምጥላችኋለሁ ወይ ደግሞ አጭር ቪዲዮ post አደርግላችኋለሁ ማለት ነው። በጣም ብዙ ሰው ስለሚጠብቅ ይህንን ጉዳይ ማለት ነው። የተጀመረው ነገር በጣም ደስ የሚል ነገር ነው ማለት እነሱን ለማስታረቅ የተደረገው ሙከራ እጅግ በጣም ደስ የሚል ነገር ነው። ፓስተር ቸሬ በዚሁ አጋጣሚ ልትመሰገን ትገባለህ። የብዙዎችን ትዳር እያደስክ ነው፣ የብዙዎችን ትዳር እየሰራህ ነው እና እንደዚህ አይነት ሰዎች በማግኘታችን እድለኛ ነን። የምሬ ነው። ይሄ በሃይማኖት በምናምን ምናምን ምናምኑን ተውት። እኛ ሰዎች በጣም ሰው ያስፈልገናል ማለት የሚረዳን፣ የሚረዳን፣ የሚያግዘን ሰው እንፈልጋለን። እንደዛ አይነት ሰው ደግሞ የለም። በተለይ በትዳር ላይ ማንም የሚያግዛችሁ የለም። ጓደኛ ምናምን ጭራሽ ትዳር እንዲፈርስ ነው የሚያደርገው። ሰው ጎረቤት ምናምን ትዳር እንዲበተን ነው የሚያደርገው። ምክንያቱም በእናንተ ትዳር ሰው ስለሚቀና፣ በእናንተ ትዳር ጓደኛ ስለሚቀና እንደነዚህ አይነት ደግሞ የትዳር አስተማሪዎች ሰዎችን ማግኘት መታደል ነው። እንግዲህ እቺ ልጅ ጤንነቷ ተመልሶ ደግሞ ታርቀው ጥሩ ነገር ላይ እንደሚደርሱ ተስፋ አደርጋለሁኝ። ለዚህ ነው social media ላይ አንዳንዴ አለመውጣት በጣም መልካም ነገር ነው። ማለት የተፈጠረውን ነገር በውስጥ መጨረስ ነው ማለት ምልላችሁ ነው። አሁን ብዙ ነገር ተወርቶ እነዚህ ልጆች ሲታረቁ ደግሞ አሁን ደግሞ እንደ አዲስ ሌላ አጀንዳ ይጀመራል። ሰው በቃ ሲቦጭቃቸው ነው የሚኖረው። ምን ልላችሁ ፈልጌ ነው፣ ብዙ ጊዜ social media ላይ የወጡ ነገሮች በቃ ይኳካሉ። ማለት አሁን ትዳር ላይ የሆነ ነገር ፍቅር ላይ ምናምን ብዙ ጊዜ አይሆንም ብለህ ወጥተህ ነገ ተመልሰህ ልትገባበት ትችላለህ። በተለይ የትዳር ጉዳይ አይሆንም ምናምን ብለህ ተመልሰህ ደግሞ በሆነ time ልትገባ ትችላለህ እና ይሄ ነገር social media ላይ ባይወጣ በውስጥ ቢያልቅ አሪፍ ነው ባይ ነኝ። ያው እነዚህ ልጆች ደግሞ social media ላይ መውጣቱ መልካም ነገር ይዞላቸው ነው የመጣው። አንዳንዴም እንደዚህ ደግሞ መልካም ነገር ይዞ የሚመጣ አጋጣሚዎች ሊኖሩ ይችላሉ። መቼም እነዚህ ልጆች ተገናኝተው አብሮ የማይኖሩ ሆነው ሊቀሩ ይችሉ ነበር። ግን ያ social media ላይ መምጣታቸው ደግሞ ችግራቸው አልፈው ወደ አንድነት የሚመጡበትን መንገድ ተፈጥሮላቸዋል ብዬ አስባለሁ፣ እንደኔ አመለካከት ማለት ነው። እኔ የምለው ግን ማለት ነው እስካሁን እያያችሁ like ያላደረጋችሁ family ዎች እንዲሁም አዲሶች ግን ሰላም ነው አደለ? ደህና ናችሁ? ጤንነታችሁ ምናምን ጨጓራችሁ ምናምን ይፈጫል አደለ? እጃችሁ ምን ይዞት ነው? በእጃችሁ ምን እየሰራችሁ ነው? እስኪ like like ቶሎ ቶሎ like አድርጉ። Subscribe ያላደረጋችሁ ሰዎች፣ እስካሁን subscribe ያላደረጋችሁ ሰዎች እናንተ ጋር የምሬ ነው። በቃ ይኸው እጄን ሰብሰብ ሰብሰብ አድርጌ አንድ ሁለት ቡጢ ምናምን መሰንዘር አለብኝ። ሰሞኑን ጂም ቤት ተፍ ተፍ እያልኩኝ ነው። በቃ ለእናንተ ነው ይሄ፣ ለእናንተ ነው ጂም የምሰራውን። Subscribe ላላደረጋችሁ፣ እስካሁን እያዳመጣችሁ subscribe ላላደረጋችሁ ጂም እየሰራው ነው። ስነ ስርዓት ቶሎ subscribe አድርጉ። ለማንኛውም ወዳችኋለሁ። ውዱ ጊዜያችሁን ሰውታችሁ እስካሁን ከኔ ጋር ስለነበራችሁ እጅግ አመሰግናለሁኝ። ክፉ አይንካችሁ፣ ክፉ እንደ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ ሌሊታችሁን ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.